በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። ከዚች ዕለት፣ ከዚህ ሰዓት፣ ከዚች ደቂቃ በምሕረቱና በይቅርታው ብዛት ጠብቆ በታላቁ መቅደስ በፍቅር ያገናኘን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። አዕይንተ እግዚአብሔር ካህናት፣ በመንፈስ ቅዱስ ቅባት እግዚአብሔር ያከበራችሁ አባቶቼ፣ ላእካነ ምስጢር ዲያቆናት፣ በቃል ኪዳኑ ታቦት ዙሪያ ቅዱሱን መስቀል ጨብጣችሁ ክርስቶስ ኢየሱስን በፍቅር የምታገለግሉት ወንድሞቼ፣ ክርስቶስ በደሙ የዋጃችሁ ለደህንነትና ለነጻነታችሁ በቀራንዮ ኮረብታ ላይ የደም ዋጋ የተከፈለላችሁ ክርስቲያኖች፣ አባቶች፣ እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት ሁላችሁ በወደደን ባከበረን እስከ መስቀል ድረስ ከአእምሮ በላይ በሆነ ታላቅ ፍቅር ባፈቀረን በኢየሱስ ክርስቶስ ፍጹም ሰላምታ እንደምን አደራችሁ? ቸርነቱ የማያልቅ ምስጋና የባህሪ ገንዘቡ የሆነ ልዑል በላይ በሰማያት በአፈ መላእክት በታች በምድር በደቂቀ አዳም ማለዳ ማለዳ ውዳሴው አዲስ የሆነ ኤልሻዳይ በአርያም በነጭ ዙፋኑ ተቀምጦ የውቅያኖስን ጥልቀት የሚመረምር የባህርን ሙላት በእፍኙ የሞላ ተራሮችና ኮረብቶችን በሚዛን የመዘነ ሰማያትንም በስንዝር የለካ ከዋክብትን በጠፈር ላይ እንዲመላለሱ ኃይልን የሰጠ ሰባት የብርሃን መቅረዝ በፊቱ የሚቀጣጠል ካህናተ ሰማይ የወርቅ አክሊላቸውን አውልቀው በእሳታዊ ዙፋኑ ፊት በመራድና በመንቀጥቀጥ ቅዱስ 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 እያሉ የሚያመሰግኑት ጥንት የነበረ አልፋ ወደፊትም የሚኖር ኦሜጋ የነገስታት ንጉስ የአማልክት አምላክ የጌቶች ሁሉ ጌታ የሆነው ልዑል እግዚአብሔር እችን ዕለት እችን ሰዓት ባርኮና ቀድሶ ቅዱስ ቃሉ እንድንማማር ስሙን ጠርተን እንድናመሰግን በመቅደሱ በፍቅር ለፍቅርና ስለ ፍቅር ያገናኘን ቅዱስ አማኑኤል በእኔም በእናንተም አንደበት ስሙ ከምድር መሃል እስከ አርያም ጫፍ ድረስ ለዘላለም የከበረና የተመሰገነ ይሁን። ኢየሱስ ማን ነው? እግዚአብሔር ቢወድ እግዚአብሔር ቢፈቅድ በዛሬው ዕለት የምንማማርበት የትምህርታችን ርዕስ የሚሆነው ይህ ኃይለ ቃል ነው። ኢየሱስ ማን ነው? ምናልባት ወገኖቼ ይህንን ርዕስ ይዘን የምንማማረው ያለ ምክንያት አይደለም። ለ2000 ዓመታት ያህል ይህ ስም ብዙ ሰዎችን ያስደነቀ፣ ብዙ ሰዎች ጭንቅላት ውስጥ ጥያቄ የፈጠረ፣ ብዙ ሰዎችም ስለ ኢየሱስ ክርስቶስ የተለያየ መላምታቸውን የተናገሩበት፣ የተለያዩ ጽሑፋቸውንም የከተቡበት ዋና ርዕሰ ጉዳይ የኢየሱስ ክርስቶስ ማንነት ስለሆነ ኦርቶዶክስ ቤተክርስቲያን ስለ ኢየሱስ ክርስቶስ ምን ብላ እንደምታስተምር፣ ሌሎች ሰዎች ደግሞ ስለ ኢየሱስ ክርስቶስ በዘመናችን ምን እያሉ እየጻፉ እንደሆነ መጽሐፍ ቅዱስን መሰረት አድርገን የሰዎቹንም አስተምህሮ ከጻፏቸው ጽሑፎች አጣቅሰን ስለ ኢየሱስ ክርስቶስ ማንነት በስፋትና በጥልቀት ከዚህ ሰዓት ጀምሮ እንማማራለን። መድኃኔዓለም ኢየሱስ ክርስቶስ ስለ እርሱ ማንነት እንድናውቅ፣ እንድንረዳ፣ እንድንማር የምስጢር ባለቤት መድኃኔዓለም ለሁላችንም ምስጢሩን ይግለጽልን። ምናልባት ወገኖቼ ኢየሱስ ክርስቶስ ማን ነው ብለን ስንነጋገር ይሄንን ጥያቄ ለመጀመሪያ ጊዜ የጠየቀው ራሱ ባለቤቱ ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 15 ላይ እንደምናነበው ኢየሱስ ክርስቶስ ደቀ መዛሙርቱን በፊልጶስ ቂሳሪያ ሰብስቦ እንዲህ ሲል ጥያቄ ጠየቃቸው ይላል። መነ ይብለኒ ሰብእ ለወልደ እጓለ እመሕያው፣ ሰዎች እኔን ማን ይሉኛል አላቸው።
ሕዝቡ እኔን ማን ይለኛል?
ልብ በሉ። በሰማርያ፣ በገሊላ፣ በናዝሬት፣ በኢየሩሳሌም የእጄን ታምራት የቃሌን ትምህርት የሰሙ፣ ሕሙማነ ሥጋን በታምራት ሕሙማነ ነፍስን በትምህርት ስፈውስ የተመለከቱ ሰዎች እኔን ማን ይሉኛል? ስለ እኔ ምን ሲሉ ሰምታችኋል? ብሎ ደቀ መዛሙርቱን ጠየቃቸው። በዚህ ሰዓት የሚገርመው ሁሉም የሰሙትን ስለ ኢየሱስ ክርስቶስ ሰዎች የተናገሩትን በየተራ ይነግሩት ጀመረ። ጌታ ሆይ አሉ፣ አንዳንዶች ይሄ ኤልያስ ነው ይሉሃል አሉት። አንዳንዶች ይሄ ኤርሚያስ ነው ይሉሃል አሉት። ጌታ ሆይ አንዳንዶች ደግሞ ይሄ ሙሴ ነው ይሉሃል አሉት። ጥሩ አለ። አንዳንዶች ደግሞ ይሄ መጥምቁ ዮሐንስ አሊያም ከነቢያት አንዱ ሳይሆን አይቀርም ይሉሃል አሉት። ደህና፣ ሰዎች ስለ እኔ እንዲህ ብለዋል፣ ጥሩ ግን አለ፣ አንትሙኬ መነ ትብሉኒ፣ እናንተስ እኔን ማን ትሉኛላችሁ?
እናንተስ ደግሞ እኔን ማን ትሉኛላችሁ?
በዋልኩበት እየዋላችሁ ባደርኩበት እያደራችሁ የእጄን ታምራት የቃሌን ትምህርት የምትከተሉ እናንተስ ደቀ መዛሙርቶቼ እኔ ኢየሱስ ማን ነኝ? ማን ብላችሁ ነው የምትከተሉኝ? ማን ብላችሁ ነው በቀኝ በግራ በፊት በኋላ አጅባችሁኝ የምትሄዱት? በእናንተስ እምነት እኔ ኢየሱስ ማን ነኝ አላቸው። የሚገርማችሁ ክርስቲያኖች፣ ኢየሱስ ክርስቶስ ይሄን ጥያቄ ሲጠይቅ ስለ ሰዎች የተናገሩ ስለ ራሳቸው ግን መመስከር አቅቷቸው ሁሉም እጃቸውን አፋቸው ላይ ጫኑ። ከንግግር ይልቅ ዝምታን መረጡ። ሁሉም ዝም ባሉበት ሰዓት ላይ ከሐዋርያት አንዱ የሆነው ስምዖን ጴጥሮስ ከተቀመጠበት ብድግ አለና አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ልብ በሉ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። ታዲያ ጴጥሮስ ይሄንን ቃል በተናገረ ጊዜ መድኃኔ ዓለም ኢየሱስ ክርስቶስ መለሰና ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ሆይ ብፁዕ ነህ፣ ንዑድ ክቡር ነህ። እስመ ኢከሠተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት። ይህንን ቃል ያናገረህ ይህንን ጥበብ የገለጸልህ ስጋዊ ደማዊ ዕውቀት ስጋዊ ደማዊ መምህር አይደለም፣ ሰማያዊ አባቴ ነው እንጂ። ስለዚህም ጴጥሮስ አንተ ብፁዕ ነህ ካለ በኋላ ጴጥሮስ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን አንጻታለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የገሃነም ደጆች አይችሏትም፣ አጋንንት ከሃዲያን አያናውጿትም፣ አይነቀንቋትም። ላንተም የመንግሥተ ሰማያትን መክፈቻ ሰጥሃለሁ። በምድር የምታስረው በሰማይ የታሰረ ይሆናል፣ በምድር የምትፈታው በሰማይ የተፈታ ይሆናል አለው ይላል። ክብርና ውዳሴ ለአምላካችን ይሁን። እንግዲህ ክርስቲያኖች ሁላችሁም አስተውሉ። ይህን ቃል የምትከታተሉ ሁላችሁ የጴጥሮስን ቃልና የክርስቶስን የምስጋና ቃል እናስተውል። ጴጥሮስ ምንድን ነው ያለው? አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ምን ማለት ነው? ብፁዕ ነህ ያሰኘውም ቃል ይህ ቃል ነው። እኔ ማን ነኝ ብሎ ኢየሱስ ሲጠይቅ የሕያው እግዚአብሔር ልጅ ነህ ሲለው ንዑድ ክቡር ነህ አለው። ሌሎቹ እኮ ከነቢያት አንዱ ነህ ብለውሃል ሲሉት ብፁዕ ናችሁ፣ ይሄን ቃል በመናገራችሁ ንዑዳን ክቡራን ናችሁ አላለም። ጴጥሮስ ግን ሲናገር የሕያው እግዚአብሔር ልጅ ነህ ሲል አንተ ብፁዕ ነህ አለው። ለምንድን ነው ይሄን ያለው ቢባል አንድ ነገር እዚህ ላይ ማስተዋል ይገባል። የሕያው እግዚአብሔር ልጅ ነህ አለው። ምክንያቱም የሕያው እግዚአብሔር ልጅ ነህ ማለቱ የእግዚአብሔር ልጅ እግዚአብሔር ነህ፣ የአምላክ ልጅ አምላክ ነህ፣ የፈጣሪ ልጅ አንተ ራስህ ፈጣሪ ነህ ማለቱ ነው። እንዴት? ለምሳሌ ያህል በግ የሚወልደው በግን ነው። የበግ ልጅ በግ ይባላል። አንበሳ የሚወልደው አንበሳን ነው። የአንበሳ ልጅ አንበሳ ሆኖ ይወለዳል። ነብር የሚወልደው ነብርን ነው። የነብር ልጅ ነብር ይባላል። በግ ፍየል አይወልድም። አንበሳ ነብር አይወልድም። ሰው የሚወልደው ሰውን ነው። ሰው አውሬ ወይም አዕዋፍ አይወልድም። እግዚአብሔርም የሚወልደው እግዚአብሔርን ነው። የአምላክ ልጅ አምላክ ነው ኢየሱስ ክርስቶስ። የእግዚአብሔር ልጅ እግዚአብሔር ነው። ኢየሱስ ክርስቶስ ፍጡር አለመሆኑን ጴጥሮስ ተናገረ። ኢየሱስ ክርስቶስ ተራ ሩቅ ብእሲ አለመሆኑን ጴጥሮስ መሰከረ። የእግዚአብሔር ልጅ አንተ ራስህ እግዚአብሔር ነህ ማለቱ ነበር። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ማለቱ፣ የአምላክ ልጅ አምላክ ነህ፣ አንተ ራስህ ፈጣሪ ነህ የሚል ምስጢር አዘል ቋንቋ ስለነበር ይህንን ጥበብ ስጋዊ ደማዊ መምህር፣ ስጋዊ ደማዊ ዕውቀት አልገለጠልህም። ስለዚህ ጴጥሮስ ሆይ ንዑድ ክቡር ምስጉን ነህ ብሎታል። እንግዲህ ክርስቲያኖች አስተውሉ። ቤተ ክርስቲያን የተመሰረተችው በዚህ የእምነት አለት ላይ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር፣ የአምላክ ልጅ አምላክ በሚለው የጴጥሮስ የምስክርነት ቋንቋ ላይ ነው። ዛሬ የሚገርማችሁ በዓለማችን ዙሪያ ብዙ ሰዎች ስለ ኢየሱስ ክርስቶስ ብዙ ይናገራሉ፣ ብዙ ይጽፋሉ። ኢየሱስ ክርስቶስ ማን ነው ለሚለው ጥያቄ ዛሬም እንደ ቀድሞቹ እንደ አይሁድ አስተሳሰብ ኢየሱስን ነቢይ ነው የሚሉ አሉ። ኢየሱስ ክርስቶስ ፍጡር ነው የሚሉ አሉ። ኢየሱስ ክርስቶስ ተራ ሰው ነው ብለው የሚያስቡ፣ የሚናገሩ፣ የሚጽፉ ሰዎች አሉ። እስቲ ለምሳሌ ኢየሱስ ክርስቶስን ሰዎች በዘመናችን ምን እንደሚሉና ኦርቶዶክስስ ምን ብላ እንደምታስተምር ከጽሁፋቸው እያነበብን ኦርቶዶክሳዊ ምላሻቸውን እንሰጣለን። መጀመሪያ የምናየው ሙስሊሞች ስለ ኢየሱስ ምን ብለው ተናግረዋል፣ ምን ብለው ጽፈዋል የሚለውን ነው። በመቀጠል ደግሞ Jehovah Witness ወይም የይሖዋ ምስክሮች የሚባሉ ሰዎች ስለ ኢየሱስ ምን ብለው ጽፈዋል የሚለውን እናነብና በቀጥታ ኦርቶዶክስ ስለ ኢየሱስ ምን ትላለች፣ መጽሐፍ ቅዱስስ ምን ይናገራል የሚለውን ቃል እናያለን። የሚገርማችሁ ሙስሊሞች ቢላል በተባለ መጽሔታቸው ላይ የኢሳ ወይም የኢየሱስ የማንነት ታሪክ በሚል ርዕስ ውስጥ እንዲህ ብለው ጽፈዋል። ሁላችሁም አድምጡ። እኛ ሙስሊሞች ኢየሱስ ታላቅና ክቡር ነቢይ መሆናቸውን በፍጹም ልባችን እናምናለን፣ እንቀበላለን። ከዚህ በተረፈ ግን እኛ ሙስሊሞች ኢየሱስን የአምላክ ልጅ ወይም አምላክ ነው የሚል ቅንጣት ታህል እምነት የለንም። ባጭሩ እኛ ሙስሊሞች መሰረታዊያን ከሚባሉ ከቤተ ክርስቲያን ትምህርቶች ውስጥ ቢያንስ አምስቱን መርሆች አንቀበልም ይላሉ፣ ይዘረዝሩታል። አንደኛ የስላሴን ማለትም የአብ የወልድና የመንፈስ ቅዱስን ጥምረት አንድነትና ሶስትነት አናምንም ይላሉ። ሁለተኛ የኢየሱስን አምላክነትም አናምንም ይላሉ። ሶስተኛ ኢየሱስ የአምላክ ልጅ ነው መባሉንም አንቀበልም ይላሉ። አራተኛ የኃጢአት ስርየት በኢየሱስ ክርስቶስ ይገኛል የሚለውንም አንቀበልም አናምንም ይላሉ። አምስተኛውና የመጨረሻው ኢየሱስ የሰው ልጅ ከኃጢአት ለማዳን ስለመሰዋዕቱ አንቀበልም አንስማማበትም ብለው ሙስሊሞች ይሄንን ጽፈዋል። እንግዲህ ክርስቲያኖች ልብ በሉ። ሙስሊሞቹ ከቁርአናቸው አልፈው ወደ መጽሐፍ ቅዱስ ገብተው ስለ ኢየሱስ ክርስቶስ ማንነት ለመናገር እየሞከሩ ነው። ኢየሱስ ክርስቶስ አምላክ ሊባል አይገባውም፣ የአምላክ ልጅም አይደለም እያሉ የኃጢአት ስርየትም በሱ አይገኝም፣ ዓለምን ተሰቅሎ አድኗል መባሉንም አንስማማበትም እያሉ ነው ያሉት። ጴጥሮስ ግን ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ የእግዚአብሔር ልጅ እግዚአብሔር መሆኑን የአምላክ ልጅ አምላክ መሆኑን ሲመሰክር ብፁዕ ተብሏል። የዘመናችን ጸሐፍት ደግሞ ኢየሱስ ክርስቶስ የአምላክ ልጅ አይደለም አምላክም ሊባል አይገባውም ብለው ሙስሊሞቹ እንዲህ ብለው ጽፈዋል። የሚገርማችሁ መጽሐፍ ቅዱስን ያላመኑት፣ ጥምቀትን ያልተቀበሉት፣ በኢየሱስ ክርስቶስ አምላክነት ያልተስማሙት ሙስሊሞቹ እንዲህ ብለው መጻፋቸው ሳይሆን የሚያስደንቀው መጽሐፍ ቅዱስን እናምናለን፣ ስማችንም ክርስቲያኖች ነን ብለው መጽሐፍ ቅዱስን ተሸክመው ግን ቁርአን የሚሰብኩት Jehovah Witness ናቸው። እጅግ የሚያስደንቁት ለስሙ መጽሐፍ ቅዱስ ይይዛሉ፣ ለስሙ ክርስቲያኖች ነን ብለው በክርስትና ስም ይጠራሉ። ግን በዚህ ክርታሳቸው ላይ ትክክለኛው የመጽሐፍ ቅዱስ ትምህርት ምንድነው በሚለው በዚህም ባዘጋጇት መጽሔት ላይ ኢየሱስ ክርስቶስ ማን ነው ብለው በጻፉት ርዕስ ውስጥ እንዲህ የሚል ሐተታ ጽፈዋል። ሁላችሁም አስተውሉ። ኢየሱስ ይላሉ Jehovah Witness ወይም የይሖዋ ምስክሮች በ1872 በአሜሪካን ፔንሲልቫኒያ ቻርልስ ቴይዝ ራስል በተባለው አሜሪካዊ የተመሰረተው፣ በቀድሞ ስሙ Watch Tower በኋላም Jehovah Witness በሚል መጠሪያ በ1931 የተሰየመው ይሄ ድርጅት እንዲህ የሚል የእምነት አቋሙን ጽፏል። ኢየሱስ ምድር ላይ የኖረው ከ2000 ዓመታት ገደማ በፊት ቢሆንም በዓለም ዙሪያ የሚኖሩ ሰዎች ግን ስለ እሱ ሰምተዋል። ሆኖም ብዙዎች የኢየሱስን ትክክለኛ ማንነት በተመለከተ ግራ ተጋብተዋል። አንዳንዶች ተራ የሆነ አንድ ጥሩ ሰው እንደሆነ አድርገው ያስባሉ። ሌሎች ደግሞ እንደ ማንኛውም ነቢይ አድርገው ይቆጥሩታል። ኢየሱስ አምላክ እንደሆነና ሊመለክ እንደሚገባውም የሚያምኑ ሰዎች አሉ ይላል። ልብ በል፣ አምላክ እንደሆነ ሊመለክም እንደሚገባው የሚያምኑ ሰዎች አሉ ካለ በኋላ በእርግጥ ኢየሱስ ሊመለክ ይገባዋል እንዴ ብሎ በጥያቄ ምልክት ውስጥ ያስቀምጣል። ልብ በሉ፣ አምላክ ነው እንዴ ማለት ነው። ይቀጥልና ጽሑፉ ምን ይላል? ኢየሱስ ከአምላክ የፍጥረት ስራዎች የመጀመሪያው ፍጡር ነው። በአምላክ በቀጥታ የተፈጠረው ኢየሱስ ብቻ ነው። አንዳንዶች እንደሚያስቡት ይህ የበኩር ልጅ ከአምላክ ጋር እኩል አይደለም። ኢየሱስ ክርስቶስ ወይም ወልድ ፍጡር ነው ብለው Jehovah Witness ይሄንን መጽሐፍ ጽፈዋል። ወልድ ኢየሱስ ፍጡር ነው ብለዋል። ሎቱ ስብሐት፣ እኛስ እሱስ ፍጡር ነው አንልም። አሁን ሁላችሁም አስተውሉ። በጥምቀት የማያምኑት፣ መጽሐፍ ቅዱስን እውነት ነው ብለው ያልተቀበሉት ሙስሊሞች ኢየሱስ ክርስቶስን አምላክ አይደለም እያሉ፣ ነቢይ ነው እያሉ ሲጠሩ፣ መጽሐፍ ቅዱስን ተቀብለናል እኛ ክርስቲያኖች ነን የሚሉቱ Jehovah Witness ደግሞ በዚሁ በእምነታቸው መግለጫ ጽሑፍ ውስጥ ወልድ ፍጡር ነው ብለው የአርዮስን አስተምህሮ ዛሬም በዘመናችን ሲያስተምሩ ይታያሉ። ግን ኢየሱስ ማን ነው? ኢየሱስ ማን ነው? ያ ባህሩን እንደ መስታወት እየረገጠ በግርማ የተረማመደው የናዝሬቱ ኢየሱስ ማን ነው? ቀኝና ግራቸውን ፊትና ኋላቸውን ያለዩ ጨቅላ ሕፃናት የዘንባባ ዝንጣፊ ይዘው ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ እሱ ብሩክ ነው ብለው ያሸበሸቡለት፣ እልል ብለው የዘመሩለት ክርስቶስ ኢየሱስ ማን ነው? በቤተልሔም ዋሻ የተወለደው፣ መላእክት የዘመሩለት፣ ሰብአ ሰገል ወርቅ ዕጣን ከርቤ አምጥተው እየሰገዱ የገበሩለት ኢየሱስ ኧረ ማን ነው? ያ ገናናው ንጉሥ ዓለምን ለማዳን በቀራንዮ ኮረብታ ላይ በተሰቀለ ጊዜ ስለ ክብሩ ፀሐይ የጨለመችለት፣ አለቶች የተሰነጣጠቁለት፣ ሙታን ከመቃብር የተነሱለት፣ የቤተ መቅደስ መጋረጃ ለሁለት የተሰነጠቀለት ያ ገናና ንጉሥ ኧረ ኢየሱስ ማን ነው? ማን ነው ኢየሱስ? እውን ኢየሱስ እንደ ሰዎቹ አባባል ፍጡር ነው? እውን ኢየሱስ እንደ ሰዎቹ አባባል ተራ ነብይ ነው? እውን እንደ ሰዎቹ ኢየሱስ አምላክ ሊባል አይገባውም? ኢየሱስ ግን ማን ነው? እንግዲህ ሁላችሁም አስተውሉ። ኢየሱስ ማን ነው ለሚለው ጥያቄ አባቶቻችን ያስተማሩን፣ ቅዱሳት መጻሕፍት የሚያስረዱን፣ ኦርቶዶክስ የምታምነው ኢየሱስ ማን ነው ተብሎ ቢጠየቅ፣ አንደኛ ኢየሱስ የፍጥረታት ሁሉ ፈጣሪ ነው። እስቲ መረጃችን መጽሐፍ ቅዱስ ነውና መጽሐፍ ቅዱስን እንግለጽ። ኢየሱስ የፍጥረታት ሁሉ ፈጣሪ ነው። ለዚህ መረጃችን የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች የተላከ ምዕራፍ 1 ቁጥር 15 ላይ ነው። ቆላስይስ 1:15 ላይ እንዲህ ይላል፣ በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል፣ ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል ይላል። እንግዲህ ሁላችሁም አስተውሉ፣ ሁላችሁም ልብ በሉ። ሁሉ በእርሱና ለእርሱ ተፈጥሯል ይላል። እየተናገረ ያለው ስለ ክርስቶስ ኢየሱስ ነው። ሁሉ በእርሱ በክርስቶስ፣ ሁሉ ለእርሱ ለክርስቶስ ተፈጥሯል። በየት ያለው? በሰማይና በምድር ያለው ሁሉ፣ በባህር ያለው፣ ከባህር በታች ያለው፣ በቀላያት በውቅያኖስ ያለው ሁሉ በእርሱ በኢየሱስ ክርስቶስ ተፈጥሯል ይላል። እንግዲህ ልብ በሉ፣ ይሄን ቃል አስተውሉ። በእሱ አለ፣ በእሱ ፈጣሪነት፣ ለእርሱም አለ፣ ለእርሱ ለምንድን ነው ከተባለ ለምስጋና ለአምልኮ ሰዎች መላእክት ተፈጥረዋል። ግዑዛን ፍጥረታት ለአንክሮ ለተዘክሮ ፈጣሪ መኖሩን ፍጥረት ያውቅ ዘንድ የሚታወቀው በፍጥረቱ ነውና እግዚአብሔር መኖሩ ይታወቅ ዘንድ ፀሐይ፣ ጨረቃ፣ ከዋክብት፣ ሰማይና ምድር በውስጣቸው ያሉ ታላላቅ ስነ ፍጥረቶች በሙሉ የእግዚአብሔር መኖሩን ሰው ያውቅ ዘንድ ሰራይ ፈጣሪ መጋቢ እንዳለ ዓለሙ ያስተውል ዘንድ ዓለም ለእርሱ ተፈጥሯል፣ ለምስጋና ለአንክሮ ለተዘክሮ። ለዚህ ነው ቅዱስ ጳውሎስ ዘኢይታወቅ እግዚአብሔርን ፍጥረት ዓለም ይታወቅ በፍጥረቱ ለፍጥረቱ በሐልዮ ወበአእምሮ የሚል ቃል ተናግሯል። ሮሜ ምዕራፍ 1 ቁጥር 20 ላይ ዓለም ከመፈጠሩ ዘመን ከመቆጠሩ በፊት የነበረው እግዚአብሔር በፍጥረቱ ለፍጥረቱ ይታወቃል ይላል። ፀሐይን ስንመለከት ለዚች ፀሐይ አስገኛ ያላት ለካ ብለን በፍጥረት ፈጣሪን እናስባለን። እንስሳቱን፣ አራዊቱን፣ አዋፉን ስንመለከት ክረምትና በጋ ሲፈራረቅ ስናይ፣ ፀሐይና ጨረቃ ሌሊትና ቀን ያለ ሰው ትእዛዝ ሲፈራረቁ ስናያቸው፣ ኧረ ይህንንስ የሚያደርግ አንድ አምላክ አለ ብለን በፍጥረት በስነ ፍጥረት ፈጣሪ መኖሩን እንረዳለን። ለዚህ ነው ቅዱስ ጳውሎስ ሁሉ በእርሱና ለእርሱ ተፈጥሯል ብሎ የተናገረው። አሁን እዚህ ላይ ቅዱስ ጳውሎስ ሁሉ በእርሱ ተፈጥሯል ብሎ ስለ ኢየሱስ ክርስቶስ ተናግሯል። እስቲ በእርሱ በኢየሱስ ክርስቶስ ፍጥረት ሁሉ እንዴት ተፈጠረ? ፍጥረት ሁሉ የተፈጠረው በኢየሱስ ክርስቶስ መቼ ነው ብለን መጽሐፍትን እንመርምር። አንዳንድ ሰዎች ኢየሱስ ክርስቶስ ፈጣሪ ነው ሲባል ጆሮአቸውን ጭው ያደርጋቸዋል። ኧረ እንዴት ሆኖ ኢየሱስን ያገኘነው በቤተልሔም ዋሻ ሲወለድ አይደለም እንዴ ዓለም ከተፈጠረ በኋላ ይላሉ። ኢየሱስን ያየነው በዮርዳኖስ ወንዝ ሲጠመቅ አይደለም እንዴ በሐዲስ ኪዳን ሰማይና ምድር ባህር ከተፈጠረ በኋላ እንዴት እሱ ፈጣሪ ነው ትላላችሁ ይላሉ። የሚገርማችሁ ቅዱስ ጳውሎስ አልተሳሳተም። ሁሉ የተፈጠረው በእርሱ ነው ያለው እውነቱን ነው። በኢየሱስ ክርስቶስ ነው ዓለም የተፈጠረው። እንዴት? እንግዲህ ሁላችሁም ወደ ስነ ፍጥረት ታሪክ አይምሯችሁን መልሱ። የመጀመሪያውን የመጽሐፍ ቅዱስ ክፍል፣ የመጀመሪያውን ምዕራፍ፣ የመጀመሪያውን ቁጥር አስተውሉ። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ እዚህ ላይ ኢየሱስ ክርስቶስን እናገኛለን። ዓለምን ሲፈጥር ፍጥረታትን ሲያስገኝ ክርስቶስ ኢየሱስን እዚህ ምዕራፍ ላይ እናያለን። እንዲህ ይላል፣ ዘፍጥረት 1:1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም። ጨለማም በጥልቁ ላይ ነበር። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ ይላል። አሁን አስተውሉ። ብርሃን ይሁን አለ፣ ቃል ወጣ፣ ብርሃን መጣ። ያ ቃል ማን ነው? በሁለተኛውም ቀን እንዲህ ሆነ። እግዚአብሔርም አለ በውሆች መካከል ጠፈር ይሁን፣ በውሃ መካከልም ይከፈል አለ። እንዲሁም ሆነ ይላል። ቃል ወጣ፣ ጠፈርም መጣ። ያ ቃል ማን ነው? በሦስተኛውም ቀን እንዲህ ሆነ። እግዚአብሔርም አለ ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ ይላል። ቃል ወጣ፣ የብስ መጣ፣ ምድር ተገለጠች። ያ ቃል ማን ነው? በቀጣዩም ቀን እንዲህ ሆነ። እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ አለ። ቃል ወጣ፣ ፀሐይና ጨረቃም መጡ። ያ ቃል ማን ነው? በቀጣዩም ቀን እንዲህ ሆነ። እግዚአብሔርም አለ ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኝ፣ ወፎችም ከምድር በላይ በሰማይ ጠፈር በታች ይብረሩ አለ። ቃል ወጣ፣ አእዋፍም እንስሳትም ተፈጠሩ። ያ ቃል ማን ነው? በቀጣዩም ቀን እንዲህ ሆነ። እግዚአብሔርም አለ ምድር ሕያዋን ፍጥረታትን እንደ ወገኑ እንስሳትንና ተንቀሳቃሾችን የምድር አራዊትንም እንደ ወገኑ ታውጣ አለ። ቃል ወጣ፣ አራዊት፣ እንስሳት በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ የምድር እንስሳትም ተፈጠሩ ነው የሚለው። እንግዲህ እነዚህ ፍጥረታት የተፈጠሩበት ያ ቃል ማን ነው ነው? ሁላችሁም አስተውሉ። የሰማይ ሰራዊት፣ የምድር ኃይላት፣ የባህር ስነ ፍጥረት ሁሉ የተፈጠረው በቃል ነው። ይሁን ለይኩን በሚለው ቃል ነው። ያ ቃል ማን ነው? ኧረ ክርስቲያኖች፣ ይሄ ቃል ምን አይነት አስደናቂ ግሩም ቃል ነው! ምን አይነት ብርቱ ቃል ነው! ምን አይነት ጽኑ ቃል ነው! ሰማይን ያለ ባላ ምድርን ያለ ካስማ ያጸና ያ ቃል ምን አይነት ብርቱ ቃል ነው! ይሄ ቀና ብለን የምንመለከተው ሰማይ እኮ ብጽብጽ ውሃ ነው። ይሄ ውሃ ግን ወደ ምድር ወርዶ ዓለምን ጠራርጎ እንደ ደራሽ እንደ ጎርፍ ሆኖ እንዳያጠፋ በቃል ጸንቶ ቆሟል። ያ ቃል ምን አይነት ብርቱ ቃል ነው! እቺ የቆምንባት ምድር እኮ ተንሳፋ ያለችው በውሃ ላይ ነው። እንደ ጨው እንዳትሟሟ፣ እንደ ስኳር እንዳትሟሟ፣ እንዳትቀልጥ ግን በውሃ ላይ ዓለም እስኪያልፍ ድረስ ጸንታ እንድትቆም የሆነችው በምንም አይደለም፣ በቃል ነው። ያ ቃል ማን ነው? ሰማይና ምድርን ለጉሞ ያቆመ፣ ስነ ፍጥረታትን በሙሉ የፈጠረ ያ ቃል ምን አይነት ታላቅ ቃል ነው! እንዲህ ነው እኮ ያለው ቅዱስ ዳዊት፣ ወበቃለ እግዚአብሔር ጸና ሰማያት፣ በእግዚአብሔር ቃል ሰማይ ጸና ነው የሚለው መዝሙር 32 ቁጥር 5 ላይ። ኢዮር ራማ ኤረር፣ ሰማይት ኢየሩሳሌም፣ ሰማይ ውዱድ መንበረ መንግስት ጽርሐ አርያም፣ ሰባቱ ሰማያት በሙሉ በእግዚአብሔር ቃል ጸንተዋል። ያ ቃል ማን ነው ነው አሁን ምስጢሩ። የሚገርማችሁ እኛ የምናውቀው ግዕዙን ዓለም ነው።
እማናቃቸው ሌሎች ረቂቅ ዓለማትን በቃል ተፈጥረዋል። መጽሐፍ ቅዱስ ይሄን ያስተምረናል። ከሰው አይምሮ በላይ የሆኑ ለካ ሌሎች ዓለማትም አሉ። ቅዱስ ጳውሎስ እንዲህ የሚል ቃል ሲናገር እናነባለን። ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውል ይላል በዕብራውያን መልእክቱ ላይ። ዓለሞች በእግዚአብሔር ቃል እንደተዘጋጁ ዕብራውያን ምዕራፍ 11 ቁጥር 3 ላይ በእግዚአብሔር ቃል ዓለሞች ተዘጋጅተዋል። ያ ቃል ማን ነው? አሁን እንግዲህ ወገኖቼ ያ ዓለም የተፈጠረበት ድንቅ ቃል ማን ነው ከተባለ መልሱን የምሰጣችሁ እኔ ታናሽ ብላቴናው አይደለሁም። አቡ ቀለምሲስ ታኦሎጎስ ወልደ ነጎድጓድ ፍቁረ እግዚእ የመስቀሉ ስር ሐዋርያ ቅዱስ ዮሐንስ ያ ቃል ማን እንደሆነ ሲናገር እንዲህ ብሎ በመልእክቱ ላይ በወንጌሉ ላይ አስፍሮታል። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነውም እንኳን ያለ እርሱ አንዳች የሆነ ነገር የለም ካለ በኋላ ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ ይላል። ቃል ሥጋ ሆነ። ያ ሥጋ የሆነው ቃል ማን ነው ቢባል ወገኖቼ እሱ ክርስቶስ ኢየሱስ ነው። ክብር ለእርሱ ይሁን። ኢየሱስ ክርስቶስ ያ ዓለም የተፈጠረበት ቃል፣ ያ ስነ ፍጥረታት በሙሉ ካለመኖር ወደ መኖር የመጡበት ድንቅ ቃል ሥጋ የሆነው፣ በአጭር ቁመት በጠባብ ደረት የተወሰነው፣ በድንግል ማህፀን 9 ወር ከ5 ቀን ተቀምጦ ወደዚህ ዓለም ዓለምን ለማዳን የሰውን ሥጋ ተዋህዶ በሥጋ የተገለጠው ቃል እሱ ኢየሱስ ክርስቶስ ነው። ቃል ሥጋ ሆነ ተብሎ የተነገረው። ለዚህ ነው ወገኖቼ ቅዱስ ጳውሎስ እርሱ ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል ያለው። በኩር አለው፣ ቀዳሚ የሌለው ቀዳሚ፣ መጀመሪያ የሌለው መጀመሪያ፣ ዓለም ከመፈጠሩ ዘመን ከመቆጠሩ በፊት የነበረ ቃል እሱ ዓለምን ሁሉ ፈጥሮ ኋላም ዓለምን ለማዳን በሥጋ ማርያም ተገልጧልና ቃልም ሥጋ ሆነ ተብሏል።
ስለዚህ ኢየሱስ የፍጥረታት ሁሉ ፈጣሪ ነው። ክብርና ውዳሴ ለእሱ ይሁን። ቃል ያ ቃል ነው ሥጋ ለብሶ ወደዚህ ዓለም የመጣው። እንቲአሁ ለቃል ኮነ ለሥጋ ወእንቲአሁ ለሥጋ ኮነ ለቃል። የቃል ገንዘብ አምላክነት፣ ፈጣሪነት፣ እግዚአብሔርነት ለሥጋ ሆነው ሥጋን ሲዋሃድ ያ ከድንግል የነሳው ሥጋ አምላክ ሆነ። ሥጋን ሲዋሃድ ያ ከማርያም የነሳው ሥጋ እግዚአብሔር ተባለ። ያ ቃል ሲዋሃደው ከማርያም የነሳው ሥጋ ፈጣሪ ተባለ። የቃል ገንዘብ ለሥጋ፣ የሥጋ ገንዘብም ለቃል ሆነ። ቃል በባህሪው ሞት አይስማማውም ነበር። ሥጋን ስለተዋሃደ ግን በሥጋ ታመመ፣ በሥጋ ደከመ፣ በሥጋ ተራበ፣ በሥጋ ተሰቀለ፣ በሥጋ አንቀላፋ፣ በሥጋ አላዋቂ መስሎ ታየ፣ በሥጋ ተጠማሁ ተጨነቅኩ አለ እንጂ ቃል በባህሪው እግዚአብሔር ነው። ሁሉን አዋቂ ነው። ድካም እንቅልፍ የለበትም። ሥጋን ሲዋሃድ ግን የሥጋን ባህሪ ባህሪው አድርጎ ወደዚህ ዓለም መጣ። የሥጋን ባህሪ ባህሪው ባያደርግማ ኖሮ ሥጋ ወደ ቃልነት ተለወጠ ይባል ነበር፣ ወይም ቃል ወደ ሥጋነት ተቀየረ ተለወጠ ይባል ነበር። መቀየር መለወጥ ሳይሆን መዋሃድ ነው። ኦርቶዶክስ የምታስተምረው ቃልና ሥጋ ተዋሃደ ነው። ምናልባት ይሄ ባጭሩ ነው የምነግራችሁ።
አሁን ኢየሱስ ፈጣሪ ነው የምላችሁ ይህንን ብቻ ይዤ አይደለም። በቃልነት ዓለም ተፈጠረ የሚለውን አስተምህሮ
ይዤ ብቻ አይደለም ኢየሱስ ፈጣሪ ነው የምላችሁ።
ኢየሱስ ፈጣሪ ስለመሆኑ ራሱ የተናገረበት ክፍል አለ። ምናልባት አንዳንድ ጊዜ
ሙስሊሞች ምን ይላሉ? ኦርቶዶክሶች ለኢየሱስ አምላክነትን የሚሰጡት በስሜት ነው። እሱ ግን አንድም ቦታ ፈጣሪ አምላክ ስለመሆኑ የተናገረበት የመጽሐፍ ቅዱስ ክፍል የለም ይላሉ። አለ አለ። በማስተዋል ካነበቡት ኢየሱስ ፈጣሪ አምላክ ስለመሆኑ የተናገረበት ክፍል አለ። የዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ፣ ዮሐንስ 8:58 ላይ ኢየሱስ ክርስቶስም ለአይሁድ እንዲህ አላቸው፣ እውነት እውነት እላችኋለሁ አብርሃም ሳይወለድ በፊት እኔ አለሁ አለ ይላል። ባጭር ቋንቋ።
ስለዚህ ወገኖቼ ቤተ ክርስቲያን ኢየሱስ ክርስቶስ ፍጡር ሳይሆን ፈጣሪ ነው ትላለች። ይሄንን የመጽሐፍ ቅዱስ ምስጢር ይዛ ይህንን ቃል ተከትላ ኢየሱስ ፈጣሪ ነው ትላለች። ምናልባት እኔ አንዳንዶች እንዴት እንደሆነ አላውቅም፣ ኢየሱስ ክርስቶስን አሁንም ድረስ ፍጡር ነው ብለው Jehovah Witness ወልድ ፍጡር ነው ብለው ሲጽፉ እንዴት መጽሐፉን እንዳልተረዱት እንዳልተገነዘቡት አላውቅም። ግን እነሱ እንዲህ ብለው ጽፈዋል እንዴ። ዳሩ ግን አይደንቀንም። ኢየሱስ ክርስቶስን ፍጡር ነው ብሎ የተናገረው ለመጀመሪያ ጊዜ አባታቸው አርዮስ ነው። በሶስተኛው መቶ ክፍለ ዘመን የሊቢያ ተወላጅ የነበረው አርዮስ ለመጀመሪያ ጊዜ ይሄንን አስተምህሮ ያስፋፋ ጀመረ ይላል ታሪክ ስንመለከት። ኢየሱስ ክርስቶስ አምላክ ሊባል አይገባውም፣ ኢየሱስ ክርስቶስ ፍጡር ነው ብሎ ይሰብክ ጀመር። እንጨት ሰባሪዎችን፣ ውሃ ቀጂዎችን፣ ከብት አጋጆችን በየመንገዱ እየጠበቀ በጽሁፍና በግጥም በዜማ እየደረሰ ወልድ ፍጡር ነው እያለ ይሰብካቸው ጀመር። በኋላ ይሄ ወሬ ወደ ግብፁ ፓትርያርክ ወደ እለእስክንድሮስ ጆሮ ደረሰ ነው የሚለው ታሪክ። የግብፁ ፓትርያርክ እለእስክንድሮስ አርዮስን አስጠራው። አርዮስ ኢየሱስ ፍጡር ነው እያልክ ትናገራለህ፣ ታስተምራለህ ተብሏል። እውነት ነው አለው። አዎ አዎ፣ ወልድ ኢየሱስ ፍጡር ነው አለ። ተው ኢየሱስ ክርስቶስ ፈጣሪ እንጂ ፍጡር አይደለም ብሎ አባቱ መጽሐፍ ቅዱስ ገልጾ ያስረዳው ጀመር። ስለ መጽሐፍ ቅዱስ ምስጢር ያስተምረው ጀመር። እሱ ግን ነው አይሆንም እያለ በትዕቢት በማን አለብኝ ስሜት ያን ሰው እለእስክንድሮስን ይቃወም ጀመረ። ዛሬ የሚገርማቸው ወገኖቼ አባቶችን አልሰማ የሚሉት ሰዎች በትዕቢት ነው። ሊቃውንት መንፈስ ቅዱስ በገለጠላቸው መጠን እናስተምር ሲሉ እናንተ አታውቁም ይላሉ፣ አታውቁም ይላሉ። ለምን? በዚች ዓለም ጥበብ እኛ ዶክተሮች ነን፣ እኛ ማስትሬት ያለን ሰዎች ነን፣ እኛ PhD የሰራን ሰዎች ነን፣ እኛ የ accountant ሙያ ያለን የህግ ምሩቃን ነን። እኛ በዚህ ዓለም ጥበብ አንቱ የተባልን አይምሯችን የበሰለ ጥሩ የ management ያስተዳደር ሰዎች ነን ብለው በዓለማዊ ዕውቀታቸው ብቻ ተኮፍሰው መንፈሳዊ ጥበቡንም እንደ ዓለማዊ ጥበብ ተመራምረን ልናውቀው እንችላለን ብለው የሚራቀቁ ሰዎች አሉ። ግን ወገኖች አስተውሉ፣ አስተውሉ። የዓለም ጥበብ የክርስቶስን ባህሪ መርምሮ የማወቅ ጉልበትና አቅም የለውም። ዶክተር ቢሆን፣ ኢንጂነር ቢሆን፣ accountant ቢሆን፣ የህግ ባለሙያ ቢሆን፣ በየትኛውም የእውቀት ደረጃ አይምሮው ምጡቅ እውቀቱ ረቂቅ ቢሆን ማንም ሰው መንፈስ ቅዱስ ካልገለጠ በስተቀር ኢየሱስ ክርስቶስ ማን መሆኑን አንደበቱን ሞልቶ ግልጽ በሆነ ቋንቋ መናገር አይችልም። ለዚህ ነው ጌታ ለጴጥሮስ እስመ ኢከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት፣ ስጋዊ ደማዊ እውቀት ስጋዊ ደማዊ መምህር አልገለጠልም፣ ሰማያዊ አባቴ ነው። እኔ አንዳንድ ጊዜ ክርስቲያኖች የሚገርመኝ ነገር አለ። እንዴ እሳቸው እኮ ዶክተር ናቸው። ዶክተር ሆነው ኢየሱስ ክርስቶስን ፍጡር ካሉ፣ ኢየሱስ ክርስቶስ ነብይ ነው ካሉ፣ እንዴት እኛ ተራ እውቀት ያለን ሰዎች ኢየሱስን እንዴት አምላክ እንላለን? ከእሳቸው እንበልጣለን እንዴ የሚሉ ሰዎች አሉ። የዓለም እውቀት ወገኖቼ በእግዚአብሔር ፊት ተራ ነገር ነው። ለዚህ ነው ቅዱስ ጳውሎስ የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው ያለው። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነው። አቅም የለውም፣ ጉልበት የለውም። ከጠፈር በታች ስላለው ነገር እንመራመርበታለን፣ ዳቦ እንበላበታለን እንጂ ከጠፈር በላይ ያለውን የክርስቶስን ባህሪ መርምሮ የማወቅ አቅሙ የለውም። መንፈስ ቅዱስ ሊገልጽ ያስፈልጋል። እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢሩን ይግለጥልን። ታዲያ አርዮስ በራሱ ፍልስፍና በራሱ ጥበብ ወልድ ፍጡር ነው እያለ መሟገት ጀመረ። አባቱ ለእስክንድሮስ ሊቀ ጳጳሱ እንግዲህ አሁን ይሄን የማትሰማ ከሆነ ጉባኤ ይደረጋል ኒቂያ በምትባል ቦታ፣ ሊቃውንቱ መምህራን ተሰብስበው ከነሱ ጋር ትወያያለህ፣ ትነጋገራለህ አሉት። ጥሩ አለ። በ325 ዓመተ ምህረት ኒቂያ በተባለች ቦታ ላይ ሊቃውንቱ ተሰበሰቡ። የመጽሐፍ ቅዱስ ምሁራን በሙሉ በአንድነት ተሰባስበው ጉባኤ ተካሄደ። የሚገርማችሁ ክርስቲያኖች፣ ይሄ ጉባኤ በሚደረግበት ጊዜ ሊቀ ጳጳሱ እለእስክንድሮስ ወደ ጉባኤው ቦታ ሲሄድ ከሊቀ ጳጳሱ ጋር አብሮ የሄደ አንድም ዲያቆን ነበረ ይላል፣ አትናቴዎስ። ሌሎቹ ታላላቅ ምሁራን ተሰብስበው ባሉበት ቦታ እሱም አባቱን ተከትሎ አትናቴዎስ ወደ ስብሰባው ቦታ ሄደ። አጀንዳው ተጀመረ። ስለ ኢየሱስ ክርስቶስ ማንነት ነበር ውይይቱ። አርዮስ ሐሳብህን ግለጥ፣ ኢየሱስ ክርስቶስ ማን ነው ተብሎ ተጠየቀ። እሱ መቼ ያፍራል? ወደ መድረኩ መጣ። እንዲህ ሲል አንደበቱን ከፍቶ ተናገረ። Jesus Christ is the one and the only creature of God the Father። ኢየሱስ ክርስቶስ የእግዚአብሔር አብ የመጀመሪያውና ብቸኛው ፍጡር ነው አለ። እንዴት አሉት። እግዚአብሔር አብ መጀመሪያ ኢየሱስን ፈጠረው። ከፈጠረው በኋላ ኢየሱስ ደግሞ መንፈስ ቅዱስና ሌሎችን ፍጥረቶች መፍጠር ጀመረ። አብ ኢየሱስን ሰራውና መስሪያ ያደረገው፣ ፈጥሮ ፈጠረበት ብሎ አርዮስ መናገር ጀመረ። በዚህ ሰዓት ወገኖቼ ያ ከአባቱ እግር ተከትሎ የመጣው ብላቴናው አትናቴዎስ ከተቀመጠበት ብድግ አለና "No, Jesus Christ is not the one and the only creature of God the Father, but Jesus is the creator of all creatures" አለው። አርዮስ፣ አንተ እንደምትናገረው ኢየሱስ ክርስቶስ የእግዚአብሔር አብ የመጀመሪያውና ብቸኛው ፍጡር አይደለም፣ የፍጥረታት ሁሉ ፈጣሪ ነው እንጂ አለው። እንዲህም ብሎ አላበቃም አትናቴዎስ። ኢየሱስ ክርስቶስ ፈጣሪ መሆኑን የሚያስረዱትን ጥቅሶች ይነግረው ጀመር። ከመጽሐፍ ቅዱስ እየገለጠ በቃል ዓለም እንደተፈጠረ፣ ያ ቃል ስጋ እንደሆነ፣ ስጋ ሆኖ ወደዚህ ዓለም የመጣው እሱ ኢየሱስ እንደሆነ ቅዱሳት መጻሕፍትን እያስረዳ የኢየሱስ ክርስቶስን ፈጣሪነት፣ መጋቢነት፣ አስተዳዳሪነት፣ ታላቅነት፣ አምላክነት ያስረዳው ጀመር። አርዮስ በዚህ ጊዜ መልስ አጣ። በመንፈስ ቅዱስ የታሸ አንደበት ነውና የአትናቴዎስ አንደበት፣ መንፈስ ቅዱስ ነውና ምስጢሩን የገለጠለት፣ በትዕቢት ሳይሆን በትህትና ነውና ያለው አትናቴዎስ። አትናቴዎስ ይህን ቃል ሲናገር አርዮስ በቂ መልስ መስጠት ተሳነው። በዚህ ሰዓት በጉባኤው የነበሩ 318 ሊቃውንት ተመርጠው ከዛ ውስጥ የአትናቴዎስ ቋንቋ የኛም ቋንቋ ነው፣ የሱ እምነት የኛም እምነት ነው ብለው በዛች ቀን ጸሎተ ሃይማኖትን አርቀው ሄዱ። ሁሉም በፈጠረ በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ፣ የሚታየውንና የማይታየውን፣ ዓለም ሳይፈጠር ከእርሱ ጋር በነበረ የአንድ አብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስም እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተወለደ እንጂ ያልተፈጠረ። ልብ በሉ፣ የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም የሆነ ነገር የለም። ስለኛ ስለ ሰዎች እኛን ለማዳን ከሰማያት ወረደ። በመንፈስ ቅዱስ ግብ ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛው ቀን ከሙታን ተለይቶ ተነሳ። ወደ ላከው ወደ አብም ወደ ሰማያት አረገ። ኃይል ባለው ቀኝም ተቀመጠ። ዳግመኛም በሕያዋንና በሙታን ለመፍረድ በምስጋና ይመጣል፣ ለመንግስቱም ፍጻሜ የለውም ብለዋል። ይትባረክ እግዚአብሔር አምላከ አበዊነ። የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። አባቶች ይህን ቃል ተናገሩ። ስለ ኢየሱስ ክርስቶስ ፈጣሪነት ይህንን ጸሎተ ሃይማኖት ምእመናን ሁላችን በአንደበታችን ሰሌዳ ቀርጸን እንድንጸልይ ደንግገውልን አለፉ። እንግዲህ ወገኖቼ እናስተውል። አባቶቻችን ኢየሱስ ክርስቶስ ፍጡር ሳይሆን ፈጣሪ መሆኑን የተናገሩት ስሜታዊ ሆነው አይደለም፣ ምክንያታዊ ሆነው ነው እንጂ። ኢየሱስ ክርስቶስ ፈጣሪ ነው ሲሉ እንዲሁ ብቻ በስሜት ተነድቶ አይደለም፣ መጽሐፍ ቅዱስን መሰረት አድርገው ነው። እስቲ መጽሐፍ ቅዱስን መሰረት ካደረጉ መጽሐፍ ቅዱስ ውስጥ የትኛው ክፍል ነው ኢየሱስ ፈጣሪ እንደሆነ የሚያስረዳው ከተባለ ሁላችሁም አስተውሉ። ኤፌሶን ምዕራፍ 2 ቁጥር 10 ላይ የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች የተላከ ምዕራፍ 2 ቁጥር 10 ላይ እንዲህ ይላል፣ መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። መልካም የሆነውን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እንግዲህ መልካም ሥራ ለማድረግ የተፈጠርነው በኢየሱስ ክርስቶስ ነው። ይሄ ቃል ኢየሱስ ፈጣሪ መሆኑን በግልጽ ቋንቋ ያስረዳል። ተጨማሪ ጥቅስ እንመልከት። የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች የተላከ ምዕራፍ 1 ቁጥር 10 ላይም እንዲህ ይላል። ዕብራውያን ምዕራፍ 1 ቁጥር 10 ላይ ስለ ኢየሱስ ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማያት የእጅ ሥራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡም። አንተ ግን አንተ ነህ፣ ዓመቶችም ከቶ አያልቁም ይላል። ልብ በሉ። ሰማያት የእጅ ሥራ ናቸው፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ ይጠቀለላሉ፣ ያልፋሉ። አንተ ግን አንተ ነህ። ሁሉን የፈጠርክ አንተ ነህ፣ ሰማይና ምድር ሁሉ በአንተ ተፈጥረዋል እያለ ነው የሚናገረው። ልበ አምላክ ቅዱስ ዳዊት የዘመረውን ቃል ለኢየሱስ ነው ብሎ ቅዱስ ጳውሎስ ጠቅሶታል። መዝሙር 101 ቁጥር 25 ላይ ይሄንን ቃል ቅዱስ ዳዊት ዘምሮት ነበር። የተዘመረው ለክርስቶስ ኢየሱስ ነው ብሎ ትንቢቱ ፍጻሜ ያገኘው በጌታ መሆኑን ቅዱስ ጳውሎስ ተናግሯል። እንግዲህ ስለ ኢየሱስ ክርስቶስ ይሄንን በቂ መረጃ ይዛ ነው ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ፈጣሪ ነው የምትለው። ምናልባት አንዳንድ ሰዎች ግራ የሚጋቡበት ነገር ምንድን ነው? እንዴት ፈጣሪ ሊወለድ ይችላል? እንዴት ፈጣሪ ሰው ሆኖ ወደዚህ ዓለም የሰውን ስጋ ለብሶ ሊመጣ ይችላል? ብለው አንዳንድ ሰዎች ከዚህ የተነሳ ፈጣሪ የፍጡርን ስጋ እንዴት መልበስ ይችላል ብለው ኢየሱስ ክርስቶስ ፈጣሪ ነው ብሎ ለመናገር ይከብዳቸዋል። የሚገርማችሁ እግዚአብሔር እንደውም ዓለምን ከፈጠረበት ጥበቡ ይልቅ ሰው ሆኖ ዓለምን ያዳነበት ጥበቡ ነው እጅግ የሚደንቀው። እውነት ነው። እግዚአብሔር ዓለምን ድንቅ በሆነ ጥበብ ፈጥሯል። ከዚህ ደግሞ የሚልቀው ጥበብ ያ ረቂቅ አምላክ ግዙፍ ስጋ ለብሶ በስጋ ማርያም መወለዱ እጅግ ይደንቃል። ዓለም ከተፈጠረበት ጥበብ ሰው ሆኖ ዓለምን ያዳነበት ጥበቡ እጅግ ድንቅ ግሩም ነው። ታዲያ ሰዎቹ አይሁድም ይሄ ጥበብ ስላልገባቸው፣ ይሄ ጥበብ ግራ ስላጋባቸው ዓለምን የፈጠረው ጌታ ዓለምን ለማዳን ሰው ሆኖ የፍጡርን ስጋ ተዋህዶ ወደዚህ ዓለም ሲመጣ ይሄ ጥበብ ስላልገባቸው ኢየሱስ ክርስቶስን ሩቅ ብእሲ ወልደ ዮሴፍ ተራ ሰው ነው ብለው ወደ መስቀል ወስደው ሰቅለውታል። ፈጣሪ መሆኑን ቢያውቁ ኖሮ ግን የክብርን ጌታ አይሰቅሉትም ነበር። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ከዚች ዓለም ገዢዎች አንዱ እንኳ ይሄንን ጥበብ አላወቀም፣ አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበረ አለ። ልብ በሉ። አውቀው ቢሆን የክብርን ጌታ ባልሰቀሉት ነበር። ፈጣሪ ፍጥረታት መጋቤ ዓለማት ሰራኤ ዓለማት መሆኑን ቢያውቁ ኖሮ አይሰቅሉትም ነበረ። ግን አላወቁም። ፈጣሪ የፍጡርን ስጋ ተዋህዶ በስጋ ሲገለጥ ሩቅ ብእሲ ተራ ሰው መሰላቸው። ስለዚህም ወስደው ሰቀሉት። ይሄን ጥበብ አላወቁም። ቢያውቁ የክብርን ጌታ ባልሰቀሉት ነበረ ብሏል። ዛሬም ብዙ ሰዎች ይሄ ጥበብ አልገባቸውም። ሰው ሆኖ የተወለደው ፈጣሪ ነው ሲባል እንዴት እንዴት ብለው ግራ ይጋባሉ። የሚገርማችሁ ነገር እግዚአብሔር ግን አድርጎታል። በውኑ ለእግዚአብሔር የሚሳነው ነገር አለ እንዴ? የለም፣ የለም። እግዚአብሔር ሰው ሆኖ ዓለምን ማዳን ችሏል። ሰው ሆኖ በስጋ ቢገለጥ ግን ኢየሱስ ፍጡር ሊባል አይገባውም፣ አይገባውም። እንዴ! ለዚህ ነው እኮ ቅዱስ ቄርሎስ ድንግል ፈጣሪዋን ወለደችው እርሱም የፈጠረውን ስጋ ተዋሃደ ያለው። ሃይማኖተ አበው ዘቄርሎስ ምዕራፍ 2 ቁጥር 15 ላይ ስናነብ ድንግል ወላዲተ አምላክ ፈጣሪዋን ወለደችው እርሱም የፈጠረውን ስጋ ተዋሃደ ብሏል። እንግዲህ ክርስቲያኖች ሁላችሁም አስተውሉ። አንዳንድ ሰዎች ፈጣሪ አይወርድም፣ አይወለድም፣ አይወልድምም ይላሉ። ኦርቶዶክስ ግን ፈጣሪ ወርዷል፣ ተወልዷል ትላለች። እስቲ አንድ ጥያቄ እንጠይቃቸው። ፈጣሪ አልወረደም አልተወለደም ካሉ አዳምና ሔዋን አልዳኑም ማለታቸው ነው። አዳምና ሔዋን መሳሳታቸውን ካመኑ አዳምና ሔዋንን ያዳናቸው ማን ነው? ፍጡር፣ ሩቅ ብእሲ፣ ተራ ሰው እንዴ! ይሄንማ ነቢያት አልቻሉትም እኮ። ከጌታ በፊት የነበሩ መስዋዕት እየሰዉ፣ ስብ እያጤሱ፣ ደም እያፈሰሱ በመቅደስ ይጸልዩ ሱባኤ ይገቡ የነበሩ ካህናት፣ ነቢያት ለ5500 ዘመናት ደክመዋል፣ ለፍተዋል። ግን ሁሉም ጽድቃቸው እንደ መርገም ጨርቅ ስለተቆጠረባቸው አዳምን ከነልጅ ልጆቹ ሔዋንን ከነልጅ ልጆቿ ወደ ገነት ማስገባት አልቻሉም። ለዚህ ነው ኢሳይያስ ሁላችን እንደ ርኩሳን ሆን ጽድቃችንም እንደ መርገም ጨርቅ ተቆጠረብን ያለው ኢሳይያስ 64 ቁጥር 6 ላይ። ፍጡራን አዳምን ማዳን ስላልቻሉ፣ ወደ ቀደመው ክብሩ መመለስ ስላልቻሉ ፈጣሪ ራሱ ሰው ሆኖ በስጋ ማርያም ተገልጦ መጣ። የወደቀውን ለማንሳት፣ የተሰበረውን ለመጠገን፣ ስደተኛውን ወደ ሀገሩ ወደ ርስት መንግስቱ ለመመለስ ፈጣሪ የሰውን ስጋ ተዋህዶ በአጭር ቁመት በጠባብ ደረት ተወስኖ በስጋ ማርያም ተገለጠ። እንግዲህ ፈጣሪ አይወርድም አይወለድም ካሉ አዳምና ሔዋን አሁንም አልዳኑም እያሉ ነው። አዳምና ሔዋን መሳሳታቸውን ካመኑ፣ አዳምና ሔዋን ድነዋል ካሉ አዳምና ሔዋንን ማን አዳናቸው ነው? ፍጡራን ደግሞ እንዳላዳናቸው ጽድቃቸው እንደ መርገም ጨርቅ እንደተቆጠረባቸው መጽሐፍ ቅዱስ አስረድቷል። ስለዚህ አዳምና ሔዋንን ያዳናቸው ፈጣሪ ራሱ በስጋ ማርያም ተገልጦ ሰው ሆኖ ነው። ለዚህ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 3 ቁጥር 23 ላይ ሁሉ በድለዋል፣ የእግዚአብሔርም ክብር ጎሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል ግን እንዲያው በጸጋው ይጸድቃሉ ብሎ በክርስቶስ ኢየሱስ ዓለም መዳኑን፣ ቃል ስጋ ሆኖ ታሪክ እንደተለወጠ፣ ነገር እንደተገለበጠ፣ ስደተኞች የነበሩ አዳምና ሔዋን ወደ ቀድሞ ክብራቸው እንደተመለሱ አስረድቷል። እንግዲህ ወገኖች ያስተውሉ። ኢየሱስ ክርስቶስ እንደ ሰዎቹ አስተሳሰብ ፍጡር ሳይሆን ፈጣሪ ነው። ኢየሱስ ክርስቶስን ፈጣሪ ነው ብሎ የሚያምን ሕይወት አለው። ኢየሱስ ክርስቶስ ተወልዶ አድኖኛል፣ ተሰቅሎም ከስብራቴ ጠግኖኛል፣ ከቁስሌ ፈውሶኛል፣ ወደ መንግስተ ሰማያትም እንድገባ አድርጎኛል የሚል ሰው ሕይወት አለው። ይሄን የማያምን ግን ሕይወት የለውም። ለዚህ ነው በመጽሐፍ ቅዱስ ወልድ ያለው ሕይወት አለው ተብሎ የተናገረው። እንግዲህ ክርስቶስ ኢየሱስ አምላክ ነው፣ ፈጣሪ ነው ብለን ብናምን ሕይወት አለን፣ ድህነት አለን። ከገቡ ወዲያ መውጣት፣ ካገኙ ወዲያ ማጣት የሌለባትን ርስት መንግስተ ሰማያትን መውረስ እንችላለን። እግዚአብሔር ርስቱን እንድንወርስ ሁላችንንም በፍቅር ኢየሱስ ፈጣሪ ነው ብለን የምናምንበትን የጸና የበረታ አይምሮ ለሁላችን ያድለን። ወደ ቀጣዩ ነጥብ ስንገባ ኢየሱስ ማን ነው ከተባለ እንደ ኦርቶዶክስ አስተምህሮ ኢየሱስ ክርስቶስ የአማልክት ሁሉ አምላክ ነው። ምናልባት አማልክት የምንለው እነማንን ነው ከተባለ ሁለት አይነት አማልክት አሉ። አማልክት ዘበጸጋና እንግዳ አማልክት የሚባሉ አማልክት ዘበጸጋ የሚባሉት ማን ናቸው ከተባለ ቅዱሳን ናቸው። በጽድቃቸው፣ በንጽህናቸው፣ በታዛዥነታቸው በእግዚአብሔር ፊት መልካም የሆነ ገድልና ትሩፋታቸው በመፈጸማቸው ታዛዦች በመሆናቸው አምላክነትን እንደ ሹመት እንደ ሽልማት የሚያገኙ ቅዱሳን አማልክት ዘበጸጋ ይባላሉ። እንደማ ቢባል ለምሳሌ እንደ ሙሴ ያሉ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ስናነብ እግዚአብሔር ሙሴን ምን አለው? እኔ ለፈርዖን አምላክ አድርጌሃለሁ ብሎታል። አምላክ እንግዲህ የሙሴ አምላክነት የባህሪ አምላክነት አይደለም፣ በስጦታ የተገኘ የጸጋ አምላክነት ነው። አማልክት ዘበጸጋ ይባላሉ። በሙሴ እግር የተተኩ በቅድስናቸው እግዚአብሔርን ደስ የሚያሰኙ በሙሴ መንገድ የተጓዙ ፍጹማን ቅዱሳን አባቶች ሆነው የሄዱ አማልክት ዘበጸጋ ተብለው ይጠራሉ። ሁለተኛ እንግዳ አማልክት የሚባሉ ደግሞ አሉ። እንግዳ አማልክት ጣዖታት ናቸው። ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ አንደበት እያላቸው የማይናገሩ፣ እጅ እያላቸው የማይዳስሱ፣ እግር እያላቸው የማይራመዱ፣ በውስጣቸውም የሕይወት እስትንፋስ የሌለባቸው ጣዖታት ሰዎች ግን አምላክ የሚሏቸው እንግዳ አማልክት የሚባሉ አሉ። ለምሳሌ ያህል ኦሪት ዘፍጥረት ምዕራፍ 35 ቁጥር 2 ላይ እንግዳ አማልክትን ከመካከላችሁ አስወግዱ ብሎ ያዕቆብ ቤተሰቦቹን ሲያዝ እንሰማለን። በዛ በሴኬም ምድር እያለ ጣዖታትን ከመካከላቸው ያስወግዱ ዘንድ ወደ ቤቴል ሊወጡ ነውና ንጹሐን የሆኑ ዘንድ ሲያዛቸው እንግዳ አማልክትን ከመካከላቸው አስወግዱ ብሏቸዋል። ጣዖታትን ነው። አሁን ኢየሱስ ክርስቶስ የአማልክት ሁሉ አምላክ ነው ስንል አማልክት ዘበጸጋ የሚባሉት የቅዱሳን አምላክ ሰዎች አምላክ ይበሏቸው እንጂ አምላክ ያይደሉ ጣዖታት ፍጡራን ናቸው። ኢየሱስ ክርስቶስ ግን የሁሉ አምላክ የጌቶች ጌታ የነገስታት ንጉስ መሆኑን ቤተ ክርስቲያን ታምናለች። መጽሐፍ ቅዱስም ይናገራል። ከክርስቶስ በቀር በነገራችን ላይ አምላክ የለም። አምላክ ከሱ በቀር የለም። መኑ ውእቱ አምላክ ዘእንበለ አምላክነ፣ ከአምላካችን በቀር አምላክ ማን ነው ብሎ ልበ አምላክ ቅዱስ ዳዊት ተናግሯል። ከክርስቶስ በቀር አምላክ የለም። ጣዖታት ሰዎች አምላክ ቢሏቸው በሰዎች ስያሜ አምላክ ተባሉ እንጂ ሲጀመር አምላክ አይደሉም። ኢየሱስ ክርስቶስ ብቻ ነው አምላክ። ታዲያ Jehovah Witness ም ሆኑ አህዛብ ኢየሱስ ክርስቶስ አምላክ አይደለም፣ የአምላክ ልጅ ሊባል አይገባውም፣ ኢየሱስ ክርስቶስ ኢሳ ነቢይ፣ ወልድ ፍጡር ነው እያሉ ነው በጽሑፋቸው ላይ የከተቡት። ኢየሱስ ክርስቶስ ግን ወገኖቼ እነሱ አይደለም ቢሉትም እሱ ግን በእውነት የባህሪ አምላክ ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ እንደሆነ በግልጽ በይፋ ያስረዳናል። ለዚህ መረጃችን የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተላከ ምዕራፍ 9 ቁጥር 5 ላይ እንዲህ ተብሎ ተጽፏል። ክርስቶስ በሥጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ከሁሉ በላይ ሆኖ የተመሰገነ ከፍ ከፍ ያለ ብሩክ አምላክ ነው። ፍጡር ነው አላለም። ነቢይ ነው አላለም። ተራ ሰው ነው አላለም። በስጋ መጣ። ቃል ስጋ ሆነ አላለም። በስጋ መጣ። የድንግልን ስጋ ተዋህዶ ተወለደ። በስጋ ቢመጣም ኢየሱስ ክርስቶስ አምላክ ነው የሚል ቃል ነው ቅዱስ ጳውሎስ የተናገረው። ታዲያ ይህን ቃል እንሰርዘው፣ እንቅደደው፣ እንደልዘው? አይሆንም። በመጽሐፍት ላይ መጨመርም መቀነስም እንደሌለብን ቅዱሳት መጽሐፍት አስረድተውናል። ታዲያ ኢየሱስ ክርስቶስ አምላክ መሆኑን ቅዱሳን ተናግረው ጽፈውልን ሄደው እኛ ለምንድን ነው ፍጡር የምንለው? ለምንድን ነው አምላክ አይደለም ብለው ሰዎች የሚሰብኩት? ተሳስተዋል። እግዚአብሔር ማስተዋሉን ይስጣቸው። ኢየሱስ ክርስቶስ ግን በእውነት ያለ ሐሰት የባህሪ አምላክ ነው ነው የቤተ ክርስቲያን ቋንቋ። እንዴ እኔ ምናልባት ኢየሱስ ክርስቶስ አምላክ መሆኑን ከቅዱስ ጳውሎስ አንደበት ብቻ አይደለም የምንረዳው። ገና ኢየሱስ ሰው ከመሆኑ ከ700 ዓመታት በፊት ቀደም ብሎ የተነሳው ታላቁ ነቢይ ኢሳይያስ ገና ክርስቶስ ከመወለዱ በፊት፣ ሰው ከመሆኑ በፊት ኢየሱስ ማን እንደሆነ በተናገረበት አንቀጽ ላይ እንዲህ ሲል እኮ ኢሳይያስ ተናግሯል። ሕፃን ተወለደልን፣ ወንድ ልጅም ተሰጠን፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል ኢሳይያስ ምዕራፍ 9 ቁጥር 6 ላይ። ስሙም ድንቅ መካር፣ ኃያል አምላክ፣ ልብ በሉ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ማ? ሕፃኑ ወንድ ልጅ ያ የተወለደልን ያ ሕፃን ማን ነው? ያ ወንድ ማን ነው? አሁንም መልሱን የሚሰጠን ራሱ ኢሳይያስ ነው። ያ ወንድ ማን እንደሆነ ስሙን ራሱ ጠቅሶ ተናግሮታል። ኢሳይያስ 7:14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች አለ። ያ ወንድ የተባለው ሕፃን ተወለደልን የተባለው እሱ አማኑኤል ነው። ታዲያ አማኑኤል ኢየሱስ መድኃኔ ዓለም ክርስቶስ አምላክ ነው። ድንቅ መካር ኃያል አምላክ ነው። የዘላለም አባት ነው። የሰላም አለቃ ነው። እንዴ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አላለም እንዴ ኢየሱስ? ዮሐንስ 14:27 ላይ የሰላም አለቃ በእውነት ክርስቶስ አባት ነው። የፍቅር አባት፣ ብንራብ የሚያበላን፣ ብንታመም የሚፈውሰን፣ ብንጨነቅ የሚያጽናናን፣ አይዟችሁ ልባችሁ አይታወክ የሚል በእውነት ከአባትም በላይ አባት ነው ክርስቶስ ኢየሱስ። ታዲያ ወንድ ልጅ ተወለደልን ያለው ኢየሱስን ነው። አቤት አቤት! እውነትም ወንድ፣ እውነትም ወንድ ኢየሱስ፣ መቃብር ያልያዘው ወንድ፣ ከመቃብር በታች ያልቀረ ወንድ፣ ባህሩን እንደ መስታወት እየረገጠ የሄደ ወንድ፣ አጋንንትን ያንቀጠቀጠ ወንድ፣ ሙታንን ከመቃብር በቃሉ አዞ ያወጣ ወንድ፣ ሲኦልን በርብሮ ነፍሳትን ወደ ገነት ያሸጋገረ ወንድ፣ ዲያብሎስን ያሰረ ያስጨነቀ ወንድ፣ ዓለምን በመስቀል ላይ ሆኖ ያዳነ ወንድ ኢየሱስ ክርስቶስ። ወንድ ልጅ ተወለደልን ያለው ያ ወንድ ልጅ ኢየሱስ ክርስቶስ ድንቅ መካር ኃያል አምላክ ነው አለ። ክብርና ውዳሴ ለስሙ ይሁን። ይሄንን ጌታ ነው እንግዲህ ሰዎች አምላክ ሊባል አይገባውም ያሉት። ኢሳይያስ አምላክ ብሎ የጠራውን፣ ቅዱስ ጳውሎስ አምላክ ነው ያለውን፣ እነሱ ግን ሰዎቹ አምላክ አይደለም አሉ። ወገኖች ኢየሱስ ክርስቶስ አምላክ ነው፣ ያውም እውነተኛ አምላክ፣ የባህሪ አምላክ። አምላክነትን በሹመት ሳይሆን ያገኘው የራሱ ገንዘቡ ነው። እንደነ ሙሴ በጸጋ አይደለም ያገኘው፣ የባህሪ ገንዘቡ ነው። ለዚህ ነው ዮሐንስ በመልእክቱ ላይ እንዲህ ሲል የተናገረው። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል ኢየሱስ ክርስቶስ። እርሱ ክርስቶስ እውነተኛ አምላክ እና የዘላለም ሕይወት ነው ብሏል። እንግዲህ ልናስተውል ይገባል። እንዴ ኢየሱስ ክርስቶስ አምላክ ስለሆነ ነው እኮ ወገኖቼ፣ አምላክ ስለሆነ ነው እኮ ግንባር ላይ ዓይን የፈጠረው። አምላክ ስለሆነ ነው እኮ 18 ዓመት የጎበጠን ገላ ቀና ብሎ እንዲሄድ ያደረገው። አምላክ ስለሆነ ነው እኮ ኢየሱስ 4 ቀን የሆነውን አስከሬን አልዓዛርን አልዓዛር አልዓዛር ና ከመቃብር ውጣ ብሎ የሞተውን ሰው ሕያው ያደረገው። ኢየሱስ እኮ ወገኖቼ አምላክ ስለሆነ ነው ወጀብና ማዕበሉን ጸጥ በል ብሎ ገስጾ መርከቢቱን ወደ ተረጋጋ ወደብ የመራት። አረ ኢየሱስ አምላክ ስለሆነ ነው እናቴ በልብሱ ዘርፍ 12 ዓመት ይፈስ የነበረውን ደም በሚደንቅ ሁኔታ ቀጥ ብሎ ያችን የተጨነቀች ሴት ተረጋግታ እንድትሄድ ያደረገው። ኢየሱስ እኮ አምላክ ስለሆነ ነው ውሃውን ወደ ወይን ጠጅ በቃና ዘገሊላ የለወጠው። ኢየሱስ አምላክ ስለሆነ ነው ባህሩን እንደ መስታወት እየረገጠ በወንዙ ላይ ተሸጋግሮ የሄደው። ኢየሱስ ክርስቶስ እመኑ እመኑ ወገኖቼ አምላክ ስለሆነ ነው መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በሶስተኛው ቀን ከመቃብር በላይ ከፍ ብሎ የታየው። ክብር ለእርሱ ይሁን። አረ የትኛው የሃይማኖት መስራች ነው ሞቶ የተነሳ? የትኛው የሃይማኖት መስራች ነው ከመቃብር በላይ ከፍ ብሎ የታየ? እስቲ የሃይማኖትን መስራቾች ታሪካቸውን እናስተውል። የቡዲዝም እምነት መስራች ቡድሃ ሞቷል፣ ከመቃብር በታች ቀርቷል። የሂንዱዝም እምነት መስራች ሞቷል፣ ከመቃብር በታች ቀርቷል። የዞሮአስትሪዝም እምነት መስራች ሞቷል፣ ከመቃብር በታች ቀርቷል። የአሕዛብ እምነት መስራችም ተመልከቱት፣ ሞቷል፣ ከመቃብር በታች ቀርቷል። የድንግል ልጅ የናዝሬቱ ኢየሱስ የክርስትናችን መስራች የሆነውን እስቲ ኢየሱስ ክርስቶስን ተመልከቱ። ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። በእርሱ ቁስል እኛን ለመፈወስ እርሱ ተሰብሮ እኛን ለመጠገን በቀራንዮ አደባባይ ላይ ተገረፈ። 6666 ጅራፍ አረፈበት። የእሾህ አክሊል ደፋ። ስለኛ መራራ ሞትን ጠጣ። ከቀኝ ወደ ግራ ከፊት ወደ ኋላ ኢየሱስ ክርስቶስ ተንገላታ። ስለ መተላለፋችን ስለ ኃጢአታችን እርሱ መከራን ተቀበለ። ስለ ብዙዎች እሱ ተላልፎ በመስቀል ላይ ተሰቀለ። በደሙ ሊዋጀን እርሱ ቤዛ ሊሆነን በቀራንዮ ኮረብታ ላይ ኢየሱስ ክርስቶስ እንደ ወንበዴ ተሰቀለ። ሞተም ተፈጸመ አለ። አንገቱን አዘነበለ። ወደ መቃብርም ዮሴፍና ኒቆዲሞስ ወስደው ቀበሩት። ኢየሱስ መድኃኔ ዓለም አማኑኤል የድንግል ልጅ የቅዱሳን አምላክ መቃብር ሊይዘው አልቻለም። የሲኦልና የመቃብር ቁልፍ በእጁ መዳፍ ነውና መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በሶስተኛው ቀን ብርሃን ለብሶ ብርሃን ተጎናጽፎ ከመቃብር በላይ ከፍ ብሎ ተነስቷል። አምላካችን ስሙ አሁንም ከፍ ይበል። ከፍ ብሎ ተነሳ። መነሳት ብቻ አይደለም፣ ከቢታንያ ተራራ እስከ አርያም ድረስ በይባቤ መላእክት በክብር ደመናውን እየረገጠ ጉሙን እየበተነ ወደ አርያም ወደ ቀድሞ ክብሩ በክብር አርጓል። መድኃኔዓለም ክብር ለእርሱ ይሁን። እንኳንም አመለክነው ይህንን ጌታ፣ እንኳንም የእርሱ ሆን፣ እንኳንም በክርስቶስ ክርስቲያን ተሰኘን። አቤት እንዴት ይቆጨን ነበረ ክርስቶስን ባናመልክ። አቤት እንዴት ይቆጨን ነበረ ክርስቶስ አምላክ ነው ብለን ባንንበረከክ። እንዴት ይቆጨን ነበር ክርስቶስ አዳኝ ነው ጌታ ነው ብለን ባንመሰክር። እኛስ ክርስቶስ አምላክ ነው አዳኝ ነው ብለን አምነናል። ለምን? ሞትን ድል አድርጎ ተነስቷል። እሱ ብቻ አይደለም የተነሳው፣ እኛም እንደምንነሳ ቃል ገብቶልናል። ክብር ምስጋና ለእርሱ ይሁን። ታዲያ ኢየሱስ ክርስቶስን አምላክ ነው ብንል ስህተተኞች አይደለንም። እውነተኛ አምላክ ነው። መጽሐፍ ቅዱስ ተናግሮለታል። እስቲ አባቶቻችን ምን ብለው ተናግረዋል? ሃይማኖተ አበው ዘቄርሎስ ምዕራፍ 79 ቁጥር 3 ላይ እንዲህ ተብሎ ተነግሯል ስለ ኢየሱስ ክርስቶስ። ወሶበ ነሥአ ሎቱ ሥጋ ፍጹመ እምቅድስት ድንግል ማርያም ወላዲተ አምላክ ኢተወለጠ ወኢተመይጠ ለከዊነ ሥጋ ወሶበሂ ለብሰ ሥጋ ኢወፅአ እመለኮቱ ለግሙራ አላ በዘዚአሁ ይሄሉ ዘልፈ እንዘ ለሊሁ እግዚአ ኩሉ ይላል። ትርጉሙ እንዲህ ማለት ነው። አምላክን ከወለደች ከድንግል ማርያም ፍጹም ስጋን በነሳ ጊዜ ስጋ ወደ መሆን ፈጽሞ አልተለወጠም። ስጋን በተዋሃደ ጊዜም ከአምላክነቱ አልወጣም። ሁል ጊዜ በባህሪው ጸንቶ የሁሉ ገዥ ሆኖ ይኖራል እንጂ ብሏል ቅዱስ ቄርሎስ። ሁላችሁም አስተውሉ። ክርስቶስ ስጋ ሆኖ ወደዚህ ዓለም ቢመጣም፣ ሰው ሆኖ መከራ ቢቀበልም፣ ቢገረፍም፣ ቢሰቃይም፣ ቢንገላታም እሱ አምላክ ነው። መንገላታቱ ሰው መሆኑ ከአምላክነቱ አላወጣውም፣ ከአምላክነቱ አልሻረውም። ፍጹም የባህሪ አምላክ ነው ብሎ ነው አባታችን ቄርሎስ ያስተማረን። እንግዲህ ክርስቲያኖች የዘመኑን ወጀብ፣ የዘመኑን ውሽንፍር፣ የዘመኑን ማዕበል እየተከተልን እየጠራረገ እንዳይወስደን በአባቶቻችን የእምነት ቋንቋ ላይ ጸንተን ልንኖር ይገባል። ለዚህ ነው ቅዱስ ጳውሎስ ዋኖቻችሁን አስቡ ይላል።
የእግዚአብሔርን ቃል የተነገሯችሁን ዋኖቻችሁን አስቡ። የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለምም ያው ነው። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም፣ በዚህ የሚሰሩባት አልተጠቀሙምና ይላል ዕብራውያን ምዕራፍ 13 ቁጥር 9 ላይ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ማለት፣ ትናንትና ማለት ዓለም ከመፈጠሩ ዘመን ከመቆጠሩ በፊት ያው አምላክ ነው። ዛሬም አለ፣ ዛሬም ዓለም ተፈጥሮ ኢየሱስ ክርስቶስ አምላክ ነው። እስከ ዘላለምም አለ፣ ዓለም እስክታልፍ ድረስ ኢየሱስ ክርስቶስ ያው አምላክ ነው። ልዩ ልዩ በሆነ እንግዳ ትምህርት አትወሰዱ። አዎ፣ ኢየሱስ ነቢይ ነው የሚል ትምህርት ካለ ይሄ እንግዳ ትምህርት ነው። ኢየሱስ ፍጡር ነው የሚል ካለ ይሄ እንግዳ ትምህርት ነው። ኢየሱስ ሁሉን ቻይ አምላክ ሊባል አይገባውም፣ የኃጢአት ስርየት በእሱ አይገኝም የሚል ካለ ይሄ እንግዳ ትምህርት ነው። በእንግዳ ትምህርት እንዳንወሰድ በሃይማኖት ጸንተን ልንቆም ይገባናል። እንግዲህ ወገኖቼ ኢየሱስ ክርስቶስ አምላክ ስለመሆኑ ብዙ ጥቅሶች አሉ። አንዲት ጥቅስ ተመልክተን ወደ ቀጣዩ ክፍል ደግሞ እንሄዳለን። የቅዱስ ጳውሎስ መልእክት በአንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ እንዲህ ይላል። አንደኛ ተሰሎንቄ ምዕራፍ 3 ቁጥር 11 ላይ አምላካችንና አባታችን ራሱ ጌታችን ኢየሱስ ክርስቶስ ወደ እናንተ መንገዳችንን ያቅና ይላል። አምላካችንና አባታችን አለው ኢየሱስ ክርስቶስን። አዎ፣ እንደ መለኮትነቱ አምላካችን፣ እንደ ቸርነቱ አባታችን ነው። ቅድም ተናግሬዋለሁ። እውነተኛ አባት ልጁ ሲራብ ያበላዋል፣ ሲጠማ ያጠጣዋል፣ ሲያዝን ያጽናናዋል፣ ሲጨነቅ አይዞ ብሎ ይደግፈዋል። ኢየሱስ ክርስቶስ እውነተኛ አባት ነው። አባት ነው። በጥብርያዶስ ባህር ለ5000 ሕዝብ አምስት እንጀራ ባርኮ ሁለት ዓሣውን አበርክቶ መግቧል። እውነተኛ አባት ነው። ያዘኑትን አጽናንቷል። ለቅሶ ቤት ሄዶ ማርያምና ማርታን አይዟችሁ ብሎ እንባቸውን ከፊታቸው ላይ አብሷል። አባት ነው ጌታ። ወገኖቼ ዛሬም ከክርስቶስ እቅፍ ባካችሁ አትውጡ። ከሱ በቀር አባት የለም። ከሱ በቀር እንባን የሚያብስ የለም። ከሱ በቀር ገበናችንን የሚሸፍን፣ ስብራታችንን የሚጠግን፣ ጭንቀታችንን የሚያጸና ከክርስቶስ ኢየሱስ በቀር ማንም የለም። ለዚህ ነው እኮ በመጽሐፍ ቅዱስ ጌታ ከፊት ሁሉ ላይ እንባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ያስወግዳል ተብሎ የተጻፈው ኢሳይያስ 25:8 ላይ። አዎ፣ ዛሬም የተጨነቃችሁ፣ ያዘናችሁ፣ ተስፋ የቆረጣችሁ፣ በበሽታ የተያዛችሁ፣ አግኝታችሁ ያጣችሁ፣ ከብራችሁ የተዋረዳችሁ፣ ቤታችሁ ሰላም ያጣችሁ፣ ኑሮ ፊቷን ያዞረችባችሁ፣ በተሰነጠቀ ዓለት ውስጥ የማለፍ ያህል የኑሮ መንገድ የጠበበባችሁ፣ ግድ የለም ወደ ክርስቶስ ኢየሱስ ተጠጉ። ስሙን ጠርታችሁ ተማጸኑ። ለነፍሳችሁም ለስጋችሁም እውነት እውነት እላችኋለሁ እውነተኛ በረከትና ጸጋን ከእርሱ ታገኛላችሁ። ለዚህ ነው እኮ መጽሐፍ ቅዱስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና የተባለው ስለ ጌታ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ ስናነብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በማ? በክርስቶስ ኢየሱስ። ለምን? ከአባትም በላይ አባት ነው። አባታችንና አምላካችን ኢየሱስ ክርስቶስ ተብሎለታል። እውነተኛ አባት ነው። ስለዚህ ወገኖቼ የክርስቶስ ኢየሱስ የሆናችሁ ክርስቲያኖች ሁሉ ደስ ይበላችሁ፣ ደስ ይበላችሁ እርሱን በማምለካችሁ። እንዲህ ተብሎ ተጽፏል በመጽሐፍ ቅዱስ፣ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በነገር ሁሉ በጸሎትና በልመና በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ ይላል። በማ ተደሰቱ አለ? በጌታ በኢየሱስ ክርስቶስ በመድኃኔ ዓለም ደስ ይበላችሁ ተብለናል። የአማኑኤል በመሆናችን፣ የመድኃኔ ዓለም ልጆች በመሆናችን፣ ክርስቶስ ኢየሱስ አምላክ ነው፣ ፈጣሪ ነው፣ ተሰቅሎ አድኖኛል በማለታችን ደስ ሊለን ይገባል። ክርስቶስ አሁንም ከፍቅሩ አያውጣን። መድኃኔ ዓለም በበረከት ሁላችንም አሁኑ ይጠብቀን። ሶስተኛውና የመጨረሻው ለትምህርታችን ማጠቃለያ የማደርገው ኢየሱስ ማን ነው ቢባል ኢየሱስ ራሱ እግዚአብሔር ነው።
ኢየሱስ እግዚአብሔር ስለመሆኑ እንዲህ ይላል ዮሐንስ 1:1 ላይ፣ አሁንም መልሼ ወስዳችኋለሁ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ካለ በኋላ ያም ቃል ራሱ እግዚአብሔር ነበር ይላል። ያ ቃል ስጋ የሆነው ቃል ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው።
ሌላም ማነጻጸሪያ ጥቅሶች እንመልከት። ኢሳይያስ አሁንም የምንመለከተው ምዕራፍ 45 ቁጥር 21 እና የሉቃስ ወንጌል ምዕራፍ 2 ቁጥር 10 እናነጻጽር። ኢሳይያስ 45 21 ላይ ምን ይላል? ከኔ በቀር ሌላ አምላክ የለም፣ እኔ ጻድቅ አምላክና መድኃኒት ነኝ ይላል። ክርስቲያኖች አስተውሉ። እኔ ጻድቅ አምላክና መድኃኒት ነኝ። አሁን መድኃኒት ማን ነው? እግዚአብሔር ነው። ከእግዚአብሔር በቀር አምላክ፣ ከእግዚአብሔር በቀር መድኃኒት የለም። ሉቃስ 2:10 ላይ ስንሄድ ደግሞ ምን ይላል መሰላችሁ? በአዲስ ኪዳን ኢየሱስ በተወለደ ጊዜ በከብቶች በረት በግርግም ድንግል ኢየሱስ ክርስቶስን ወልዳ ሳለች መንጋቸውን ይጠብቁ ለነበሩ እረኞች የእግዚአብሔር መልአክ ሄዶ እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች ነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል ይላል። ልብ በሉ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ የሆነ ጌታ ተወልዶላችኋል። አሁን ኢየሱስ ክርስቶስን መድኃኒት አለው መልአኩ፣ መድኃኒት ተወልዶላችኋል። ኢሳይያስ ላይ ግን ስንመለከት ምን ብሏል? እግዚአብሔር ከኔ በቀር መድኃኒት የለም ብሎ ነበር። ኢየሱስ ክርስቶስ ሲወለድ ደግሞ መድኃኒት ተወለደላችሁ አለ። ታዲያ ከእግዚአብሔር በቀር መድኃኒት ከሌለ ኢየሱስ ሲወለድ መልአኩ መድኃኒት ተወለደላችሁ ያለው ለምንድን ነው ቢባል ኢየሱስ ራሱ እግዚአብሔር ስለሆነ ነው። ኢየሱስ እግዚአብሔር ባይሆን ኖሮ የእግዚአብሔርን መጠሪያ መድኃኒት የሚለውን ስያሜ ለኢየሱስ አይሰጥም ነበር። ፍጡር ቢሆን ኖሮ፣ ተራ ነብይ ቢሆን ኖሮ፣ ሩቅ ብእሲ ቢሆን ኖሮ የእግዚአብሔርን መጠሪያ መድኃኒትነትን ለኢየሱስ አይሰጥም ነበር። ግን ኢየሱስ ራሱ በስጋ ማርያም የመጣ ራሱ እግዚአብሔር ስለሆነ መድኃኒት ተወለደላችሁ ተብሎ ተነግሯል። ስለዚህ ወገኖቼ ክርስቶስ ኢየሱስ አምላክ ፈጣሪ እግዚአብሔር መሆኑን አምነን በመቅደሱ ጸንተን እሱን እያመለክን ስጋውን እየበላን ደሙን እየጠጣን ርስት መንግስተ ሰማያትን እንድንወርስ የእግዚአብሔር ቸርነት፣ የድንግል አማላጅነት፣ የቅዱሳን ቃል ኪዳን ሁላችንን ይርዳን። ወስብሐት ለእግዚአብሔር።